ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ቀጣዩን ጉዳይ እንመልከት። 13 ጎሎች ከፍጹም ቅጣት ምት ሳጥን ውጭ የተቆጠሩበት የአውሮፓ ዋንጫ ነው። ገና ደግሞ የምድብ ጨዋታዎች አልተጠናቀቁም እና ከዚህ በኋላ ይህን ቁጥር ከፍ ሊል ይችላል። ይህንን ጉዳይ እንመልከተው። ምንድነው ምክንያቱ የሚለውን እናንሳ። ከፍጹም ቅጣት ምት ሳጥን ክልል ውጭ የሚቆጠሩ ኳሶች መብዛት፣ የተጫዋቾች እንደዚሁ የአቅም መጨመር ወይስ ደግሞ ሌሎች ምክንያቶች ይኖሩታል የሚለውን እንመልከት።
አዎ፣ የአውሮፓ ዋንጫ በሚያስገርም ሁኔታ በርካታ በመጀመሪያዎቹ 17 ጨዋታዎች፣ እንግዲህ አሁን የቅዳሜና የእሁድን ጨዋታ ሳናካትት ማለት ነው፣ 13 ጎል ተቆጥሯል። በየጨዋታው 0.72 ጎል ማለት ነው። በቀደም እንግሊዝ ከዴንማርክ ጋር ስትጫወት ሆይሉንድ የሚባለው ተጫዋች ከ28 ሜትር ነው ያስቆጠረው። በዚህ አውሮፓ ዋንጫ ከርቀት የተቆጠረው ጎል የእሱ ጎል ነው። በእርግጥ ግን ከመጀመሪያው ጨዋታ ጀምሮ ፍሎሪያን ቪርትስ ጀርመን ከስኮትላንድ ጋር ስትጫወት ካስቆጠረው፣ በ10ኛው ደቂቃ ከተቆጠረበት ጊዜ ጀምሮ በሁሉም ጨዋታዎች፣ በአብዛኞቹ ጨዋታዎች ማለት ይቻላል፣ ከፍጹም ቅጣት ምት ሳጥን ውጭ የሚቆጠር ጎል እናያለን። መጀመሪያ ሲብራራ የምንሰማው የኳሱ ነገር ነው። የኳሱ አይነት ነው። የአውሮፓ ዋንጫ ከመጀመሩ በፊት ከጥቂት ቀናት አስቀድሞ የስፔን ብሔራዊ ቡድን የመጨረሻ ዝግጅቱን ያደርግ ነበር እና ተጫዋቾቹ የጋራ ልምምዳቸውን እንዳጠናቀቁ ሶስት የስፔን የማጥቃት ተጫዋቾች ኒኮ ዊሊያምስ፣ ላሚን ያማል፣ ፌርሚን፣ አራት ፌርሚን እና አልቫሮ ሞራታ አሰልጣኙ ወደ ሻወር ግቡ እያሏቸው ሳይቀር ረጅም ሰዓት ልምምድ ጥሟቸው ማለት ነው፣ የሚመቱት ሁሉ የሄደ ይቆጠራል። እና አሁን ይሄ ፉዝባሊ የሚባል ኳስ ነው አዲዳስ ለዚህ ውድድር እየተጠቀመ ያለው። ይሄ ኳስ የ aerodynamics ኡ ወይም የሚሞላው የአየር መጠን ለግብ ጠባቂዎች በጣም አስቸጋሪ፣ ለአጥቂዎች የሚመች አድርጎታል ኳሱን። ብዙ ጊዜ የአውሮፓ ዋንጫ፣ የዓለም ዋንጫ እንደዚህ ሲመጣ፣ ለምሳሌ 2006 መሰለኝ ፌቨርኖቫ የሚባል ኳስ የነበረው፣ ያኔ በቃ ግብ ጠባቂዎች ጋር ሲደርስ አቅጣጫውን ይቀይራል፣ ለአጥቂዎች ነው የበለጠ የሚስማማው ምናምን የሚል ክርክር ነበር። እና ኳሶች ከመምጣታቸው በፊት ለአውሮፓ ዋንጫ፣ ለዓለም ዋንጫ እየተባለ ትልልቆቹ የትጥቅ አምራች ይህንን ኳስ የማቅረብ ስምምነት ከአወዳዳሪዎቹ ጋር ያላቸው company ዎች ሲያቀርቡ፣ ሙከራዎቹ ሲደረጉ ምናምን ብዙ ጊዜ ያነጋግራሉ ብቻ። እና ይሄኛው የፉዝባሊ የሚባለው ኳስ የበለጠ ለግብ ጠባቂዎች የሚያስቸግር፣ ለአጥቂዎች የሚስማማ በመሆኑ ምክንያት ይሄ ነው አንደኛው ምክንያት ተብሎ ይጠቀሳል። እንግዲህ እንዳልኩት በመጀመሪያ 17 ጨዋታ 13 ጎል በጣም ከፍተኛ ነው። አሁን ያለፈው የካታር የዓለም ዋንጫ ላይ በ64 ጨዋታ 12 ጎል ነው የተቆጠረው ከፍጹም ቅጣት ምት ሳጥን ውጭ። ብዙ ጎል አይቆጠርም ነበር ልክ እንዳሁኑ። የመጀመሪያው ከፍጹም ቅጣት ምት ሳጥን ውጭ የተቆጠረ ጎል እንዲመዘገብ በዚህኛው የአውሮፓ ዋንጫ 10 ደቂቃ ነው የፈጀው። ቅድም እንዳልኩት የፍሎሪያን ቪርትስ ያኔ 17 ጨዋታ ነው የፈጀው። ከ17 ጨዋታ በኋላ ነው የመጀመሪያው ከፍጹም ቅጣት ምት ሳጥን ውጪ የተመዘገበ ጎል የተቆጠረው። እና አሁን እንግዲህ የሳምንቱ የመጨረሻ ጨዋታዎችን ሳይጨምር StatsBomb የሚባለው የ stat ኩባንያ እንደሚለው አሁን እየሄደ ባለበት rate የአውሮፓ ዋንጫው ያን በዚህ መጠንም ባይሆን ቀን ጥቂት ወርዶ የቀነሰ መምጣቱ አይቀርም። አንዳንዱ statistical anomaly የሚሉት ረጅም ጊዜ የማይዘልቅ በመሆኑ ምክንያት ይቀንሳል። ከዚህ በኋላ እንደ ቀደመው ጊዜ በቀላሉ ብዙ ከፍጹም ሳጥን ውጭ የሚቆጠሩ ጎሎች አናይ ይሆናል። ግን ዞሮ ዞሮ ከዩሮ 96 በኋላ በአውሮፓ ዋንጫም ቢሆን በየጨዋታው ከፍተኛው average የሚመዘገበው ከፍጹም ቅጣት ምት ሳጥን ውጭ በሚቆጠሩ ጎሎች በዚህኛው የአውሮፓ ዋንጫ ነው። አሁን ያለፈው የአውሮፓ ዋንጫ ሲደረግ 2021 ላይ በዚህኛው የአውሮፓ ዋንጫ በየጨዋታው 0.72 ጎል በአማካይ የሚቆጠር ከሆነ፣ ከሳጥን ውጭ የሚቆጠሩ ጎሎችን ብቻ ወስደን፣ ያለፈው የአውሮፓ ዋንጫ ላይ 0.35 ነበር፣ በግማሽ ያነሰ ነው የነበረው። የአውሮፓ ዋንጫን ብቻ ከአውሮፓ ዋንጫ ጋር እናወዳድር ብንል ማለት ነው። ከዛ ብዙ ጎል ደግሞ እንዲሁ የተቆጠረበት የሌላኛው የአውሮፓ ዋንጫ የ2000 የአውሮፓ ዋንጫ ነው። ያኔ ደግሞ 0.42 ነው የነበረው። እሱ ብዙ ጎል ተቆጥሮበታል ይባላል። ለምሳሌ ፊጎ እንግሊዝ ላይ ወይ ዚዳን ስፔን ላይ እንዲህ አይነት አስደናቂ ጎሎች ያስቆጠሩበት የአውሮፓ ዋንጫ ስለነበር ማለት ነው። አሁን የሙከራዎቹ መጠን ቢበዛ ኖሮ አንድ ነገር ነው። ለምሳሌ ተጫዋቾች ከፍጹም ቅጣት ምት ሳጥን ውጪ ደጋግመው ቢሞክሩ ኖሮ ምናልባት የ shot volume ኡ ከፍ ማለት፣ ብዙ ሙከራ በመደረጉ ምክንያት እየተቆጠረ ነው የሚል logic ደግሞ እንዳናቀርብ በየጨዋታው በአማካይ የሚደረገው የሙከራ መጠን በአንድ ቡድን በኩል ከ10 በታች ነው። 9.8 ሙከራ ነው በየጨዋታ በአንድ በኩል የሚደረገው በዚህ የአውሮፓ ዋንጫ እስካሁን ድረስ ባለው። ለምሳሌ በዩሮ 2008 14.5 ሙከራ ነው ይደረግ የነበረው። ያኔ እንዲያውም ብዙ ጎል አይቆጠርም ነበር። ሙከራ ግን ብዙ ይደረግ የነበረው ያኔ ነው። 0.19 ጎል ነው በአማካይ ይቆጠር የነበረው፣ በጣም አነስተኛ። አሁን 0.72 ነው እንግዲህ። እና በክለብ እግር ኳስ አናይም እንደዚህ የሙከራ ብዛት። ከፍጹም ቅጣት ምት ሳጥን ውጪ ብዙ ጎል ሲቆጠር አታይም በ international እግር ኳስ እንደምታየው። ምክንያቱ ምን እንደሆነ ለማንሳት ሞክራለሁ እሱን። ግን አሁን እንደምታውቂው እያንዳንዱ ሙከራ ለመቆጠር ያለው እድል ይሰላል። ይሄ ለምሳሌ አንድ ተጫዋች ከ25 ሜትር ወደ ጎል እመታለሁ ሲል በ xG ከፍጹም ቅጣት ምት ሳጥን ውጭ የሚደረጉ ሙከራዎች xG average ኡን እንኳ ብንወስድ 0.09 ነው። ያ ተጫዋች ወደ ጎል ከሚመታ ይልቅ pass ቢያደርገው ያው ኳስ ጎል የመሆን አጋጣሚ ወደ 0.10 ከፍ ይላል። ወደ 0.1 ገደማ ከፍ ይላል። ስለዚህ average ኡ ከ shoot ይልቅ pass ይሻላል። ብዙ shoot ማድረግ አሰልጣኞች የማያበረታቱት ለዚህ ነው። ለተመልካች ደስ ይላል። እንዲሁም አንዳንድ ስቴዲየሞች ውስጥ እንደምናየው የሆነ ተጫዋች ኳስ ሲይዝ shoot የሚሉ ደጋፊዎች አሉ። ይወዳል ደጋፊ spectacle፣ ቢቆጠር ሊፈጥረው የሚችለውን ስሜት ስለሚያስብ ማለት። አሰልጣኞች ግን more pragmatic ናቸው። ስለዚህ ይህንን data ም ስለሚያዩ ተጫዋቾች ወደ ጎል እንዲመቱ ብዙ አይበረታቱም። በተለይ በክለብ football ብዙ አይበረታቱም። International እግር ኳስ ከዚህ የተለየ ነገር አለው። በእርግጥ አንዳንዶቹ ጎሎች ሲቆጠሩ፣ ለምሳሌ ከሳጥን ውጭ የተቆጠረ እንበል እንጂ ዴንማርክ ከፖላንድ ጋር ሲጫወቱ ኮዲ ጋክፖ ያስቆጠረው ጎል ወይ ደግሞ ዳንዛ ለስሎቬኒያ ከዴንማርክ ጋር ያስቆጠረው ጎል rebound ኦች ስለነበሩት የሆነ እድል አግዞታል። እኔ ኳሱ ነገር ወሳኝ ነገር ነው። አዲዳስ ነው እንግዲህ manufacturer ኡ ወይም ኳሱን የሚያመርተው ተቋም። የአዲዳስ የምርትና የ design manager አሉ ሳምሃንዲ የሚባሉ፣ እና ገና ካሁኑ በአውሮፓ ዋንጫ ውስጥ የብዙዎቻችን ትዝታ ውስጥ በረጅም ጊዜ ውስጥ የምናስታውሳቸው የሚያስደንቁ ጎሎች ተቆጥረዋል አሉና ዋናው ምክንያት aerodynamics ኡ ኳሱ ለመቺዎች stable ነው፣ ለመቆጣጠር ይመቻል እና ከርቀት ለመምታት እንዲስማማ ሆኖ ነው የተሰራው የሚል አስተያየት ሰጥተዋል። አሁን ባለፈው የካታር የዓለም ዋንጫ ላይም አዲዳስ ነበር manufacturer ኡ ወይም ኳስ ያቀርብ የነበረው ለፊፋ፣ ደግሞ አሁን ለዩኤፋ ነው። ያን የነበረችዋን ኳስ በጊዜው ለእንግሊዝ ብሔራዊ ቡድን ባይሰለፍም ልምምድ ሲሰሩበት አይቷታል። ኳሷን ያው ልምምድ የሚሰሩት በዛው ኳስ ስለሆነ አሮን ራምስዴል በቃ እንደዚህ የሚመች ኳስ አይቼ አላቅም ማለት። ቅድም እንዳልኩት አንዳንዴ ለአጥቂዎች፣ አንዳንዴ ለግብ ጠባቂዎች የሚመቹ ኳሶች አሉ። የሚነገረው ግን በአብዛኛው የአየሩ መጠን ለግብ ጠባቂዎች ኳሱን ለመያዝ በጣም አስቸጋሪ ያደርገዋል ነው የሚሉት። በዩሮ 2008 እና በ2012 በተከታታይ የአውሮፓ ዋንጫዎች 6 እና 8 ጎሎች ብቻ ነበር የተቆጠሩት። ገና ካሁኑ እንግዲህ ከዚህ እጥፍ አካባቢ ጎል ተቆጥሯል ማለት ነው። እንዲያውም አንዳንዶቹ ያው ሲለካ ከሳጥን ውጭ አይደለም ተብሎ እንጂ ሌሎች እንደዚሁ ከፍጹም ቅጣት ምት ሳጥን ጠርዝ የተቆጠሩ ጎሎች አሉ፣ ግን ሳጥን ውስጥ ተብለው የተመዘገቡ። ምሳሌ ቱርክ ጆርጂያን 3-1 ስታሸንፍ የመጀመሪያው የሜሩት ሙልዱር ጎል ከፍጹም ቅጣት ምት ሳጥን ውጪ ነው የሚመስለው ስታዩ፣ እንዲያውም በኋላ ግን ሳጥን ውስጥ ተብሎ ስለተመዘገበ እዚህ ላይ አልተደመረም። ወይም የኒክለስ ፉልክሩግ ከስኮትላንድ ጋር ያስቆጠረው ጎል፣ አራተኛው ጎል ማለት ነው። ጀርመን አራተኛው ጎል ስታስቆጠር እሱ ያስቆጠረው ጎል። አሁን እንግዲህ ለነገሩ የአውሮፓ ዋንጫው ራሱ በጣም ብዙ ጎሎች እየተቆጠሩበት ያሉበት የአውሮፓ ዋንጫ ነው። በየጨዋታው እስካሁን ድረስ 2.38 ጎል ነው በአማካይ የሚቆጠሩ። ብዙ ጎሎች እየተቆጠሩ ነው። እንግዲህ አሁን በጥቂት ጊዜ ብቻ በመጀመሪያዎቹ 12 ጨዋታዎች ብቻ 34 ጎል ነው የተቆጠረው። ይህ የአውሮፓ ዋንጫ ብዙ ጎል እየተቆጠረ ያለበት የአውሮፓ ዋንጫ ነው። በዚሁ መንገድ ነው እንግዲህ እየቀጠለ ያለው። አሁን ደግሞ 30 ከአጠቃላይ ከተቆጠሩት ጎሎች 32% የሚሆኑት ከፍጹም ቅጣት ምት ሳጥን ውጭ የተቆጠሩ ናቸው ማለት በጣም ከፍተኛ ነው። ይሄ በጣም ከፍተኛ ነው። አሁን ቅድም እንዳልኩት የካታር የዓለም ዋንጫ ላይ የመጀመሪያው ጎል የተቆጠረው 17ኛው ጨዋታ ላይ የኢራኑ ሩዝቤህ ቼስሚ የሚባለው ተጫዋች ኢራን ዌልስን 2-0 ባሸነፈች ጊዜ፣ የምድብ ሶስተኛ ጨዋታ ማለት 17 ጨዋታ ጠብቀዋል ይሄ እንዲሆን። አሁን ግን በጣም ብዙ ጎል ነው እየተቆጠረ ያለው። CTRT code coating technology የሚባል ቴክኖሎጂ ነው አዲዳስ የተጠቀመው። ስለዚህ maximum air አለው። ኳሱ እስከ መጨረሻው ድረስ ነው ጢም ተብሎ አየር የሚሞላው ያለ ገደብ ማለት ነው። እና aerodynamics ኡ ለግብ ጠባቂዎች የበለጠ አስቸጋሪ ይሆናል የተባለው ለዚህ ነው። እና ብዙ አይነት ውብ ውብ ጎሎች በዚህ ውድድር ላይ አይተናል። ከክለብ እግር ኳስ ይለያል የምልበት አንደኛው ምክንያት ግን ለነገሩ በአጠቃላይ shoot ማድረግ ባለፈው 30 ዓመት በሚወሰዱ ስታቲስቲክሶች በየጊዜው እየቀነሰ መጥቷል። ከ2010 ወዲህ በተለይ እግር ኳስም ያው በጓርዲዮላ ቅኝት መመራት ስለጀመረ የበለጠ pass የሚያደርጉ ቡድኖችን ማየት ጀምረናል። ግን በአጠቃላይ ለ30 ዓመት ቅድም ያነሳኋቸው research ኦች፣ በተለይ እያንዳንዱ ሙከራ ለጎልነት ያለው እድል፣ pass ማድረግ ይሻላል፣ cross ማድረግ ይሻላል ወይስ ከርቀት መምታት ይሻላል የሚለውን በተመለከተ አሰልጣኞች data አላቸው። ስለዚህ ተጫዋቾችን shoot መቶ ወደ ጎል ከርቀት ከ30 ሜትር፣ ከ40 ሜትር መቶ ማስቆጠር ለመቆጠር ያለው አጋጣሚ እያነሰ መምጣቱን የሚያሳዩ ታሪካዊ record ኦች ስላሉ ተጫዋቾችን ብዙ አያበረታቱም። በኋላ ግን የጨዋታ ስልትን መቀየር እንደዚሁ እየቀነሰ መጥቷል። በአጠቃላይ የሙከራዎች መጠን ማለት ነው። በታክቲኩ በኩል ግን አንድ ታክቲካዊ ነጥብ አለው። የ international እግር ኳስ ከክለብ እግር ኳስ የበለጠ spontaneous ነው። የክለብ እግር ኳስ በጣም ተጫዋቾቹ ልምምድ ሜዳ ላይ drill በተደረገ system ነው የሚጫወቱት። እንዲያውም አንዳንዶቹ አሰልጣኞች ተጫዋቾቹ እንዲመቱ ስለማያበረታቷቸው ከኳሱ ጋር ሊገቡ ይሞክራሉ መረብ ውስጥ ይባል ነበር። ቬንገር በዚህ በጣም ይተቹ ነበር በፊት። አይመቱም፣ ሁሌም በ intricate፣ በአጫጭር ኳስ፣ በፈጣን ቅብብል የተጋጣሚ ቡድን መስመር ጀርባ ላይ ተገኝተው ከኳሱ ጋር ወደ ጎል walk እያደረጉ መግባት ይፈልጋሉ። ስለዚህ ትልልቅ አጋጣሚዎችን ያባክናሉ፣ መምታት አለባቸው ይባል ነበር። በኋላም ጓርዲዮላ ደግሞ ወደ extreme ወሰደው። የበለጠ የ possession ቡድን ነው። ግን የክለብ እግር ኳስ ባህሪም ልክ እንደዚሁ ነው። ከርቀት መምታት optimal ጎል የማስቆጠር መንገድ ነው ተብሎ አይታሰብም። ሌላ መፍትሄ አለ። የክለብ እግር ኳስ የበለጠ ወሰብሰብ ያለ ነው። የዓለም አቀፍ የ international ውድድሮች ግን አሰልጣኞች ከተጫዋቾች ጋር የሚገናኙበት ጊዜ በጣም ጥቂት በመሆኑ የተነሳ እንዲህ ያሉ drill ኦችን ለመስራት በቂ ጊዜ የላቸውም። ስለዚህ ተጫዋቾች ከክለብ እግር ኳስ የበለጠ ነጻነት አላቸው ማለት ነው፣ ወደ ጎል መምታትን ጨምሮ። ምክንያቱም የእንግሊዝን ብሔራዊ ቡድን፣ የፈረንሳይን ብሔራዊ ቡድን ለምሳሌ ሰሞኑን እያየን ነው። አሰልጣኞቹ የመረጡትም ሊሆን ይችላል ይህንኑ መንገድ። ግን ደግሞ ሌሎቹንም ቡድኖች ብታያቸው ሁልጊዜም የክለብ እግር ኳስና የ international እግር ኳስ አንድ አይነት አይደለም። የክለብ እግር ኳስ የበለጠ የተጠና ነው። የበለጠ አሰልጣኞቹ እያንዳንዱን movement rehearse የሚያደርጉበት ነው። ኮንቴ በቃል እኮ ነው የሚያስይዛቸው። እያንዳንዱን movement፣ እያንዳንዱን እንቅስቃሴ rehearse ያደርጋል። ምንም የምትሳት ነገር የለችም። Highly rehearsed ነው። የ international እግር ኳስ ግን ይሄንን ለማድረግ ጊዜ የለምና ለተጫዋቾቹ ከክለብ እግር ኳስ የበለጠ ነጻነት ይሰጣቸዋል። ነጻነት ይሰጣቸዋል ማለት ከፍጹም ቅጣት ምት ሳጥን ውጭ የመምታትንም ነጻነት፣ የግል ውሳኔ የመወሰን ነጻነት፣ የበለጠ dribble የማድረግ ነጻነት ማለት ነው። Spontaneity ያለው የሚባለው ለዚህ ነው። ከ international እግር ኳስ የክለብ እግር ኳስ በዚህ በጣም የተለየ ነው። ወሰብሰብ ያለ ታክቲካዊ መፍትሄ ላይ ያተኩራሉ። ምክንያቱም ማንቸስተር ሲቲን ማጥናትና ፈረንሳይን ማጥናት እኩል አይደለም። ማንቸስተር ሲቲን ማጥናት ይቀላል፣ ምክንያቱም ማንቸስተር ሲቲ በየ3 ቀኑ ነው የሚጫወተው። ስለዚህ ያው ያ ማለት ጨዋታው ቀላል ይሆናል ማለት አይደለም። ማንቸስተር ሲቲም ያጠናልና የተሻሉ ተጫዋቾች፣ የተሻለ አሰልጣኝ ስላለው ማንቸስተር ሲቲን ማቆም ከባድ ነው። ፈረንሳይ ብሔራዊ ቡድንን ግን ማጥናት sample size ሽ በጣም ትንሽ ስለሆነ ልክ ነው። ኤምባፔን ታጠኘዋለሽ፣ ግሪዝማንን ታጠኘዋለሽ፣ ወይ ዴምቤሌን ወይም ዢሩን ወይ የሆነን ተጫዋች ማጥናት ይቻል ይሆናል። ግን ፈረንሳይ ለመጨረሻ ጊዜ ጨዋታ ያደረገው፣ የፉክክር ጨዋታ ያደረገው መቼ ነው ቢባል ወደ ህዳር ምናምን ልትሄጂ ነው ማለት ነው። ስለዚህ በደንብ የተሟላ sample size አይኖርሽም ለማጥናት። ስለዚህ ተጫዋቾች ከታክቲካዊ መፍትሄዎች ይልቅ አሰልጣኞችም ራሳቸው አንዳንድ ጊዜ ለተጫዋቾች እንዲህ ያለውን liberty፣ ነጻነት የመስጠት ልማድ አላቸው። ስለዚህ ሁል ጊዜም ቢሆን ከ2006 እስከ 2026 የተደረጉ ትልልቅ የአውሮፓ ዋንጫና የዓለም ዋንጫ ውድድሮችን ብናይ በአምስቱ የአውሮፓ ሊጎች በክለብ እግር ኳስ ከፍጹም ቅጣት ምት ሳጥን ውጪ ከሚደረጉ ሙከራዎች ሁልጊዜም የ international እግር ኳስ ሙከራዎች ይበልጡ ነበር። ለምሳሌ average ኡን ብቻ ብንወስድ ከ2006 የዓለም ዋንጫ እስካሁኑ የአውሮፓ ዋንጫ ድረስ ብዙ ውድድሮች አየን አይደለም? ስንት ዓለም ዋንጫ? 2006 የዓለም ዋንጫ፣ 2010፣ 2018፣ 2024 የዓለም ዋንጫ። የአውሮፓ ዋንጫም ልክ እንደዚህ 2008 የአውሮፓ ዋንጫ፣ 12፣ 16፣ 21፣ አሁን 24፣ እንዲሁ አራት የዓለም ዋንጫ። ብዙ የአውሮፓ ዋንጫና የዓለም ዋንጫን አየን። በነዛው እነዚህ ውድድሮች በተደረጉባቸው season ኦች በክለብ እግር ኳስ ከፍጹም ቅጣት ምት ሳጥን ውጭ የተቆጠሩ ጎሎችን ብታይ የ international እግር ኳስ የበለጠ ነው። ለምሳሌ 2009-10 ወደ ደቡብ አፍሪካ የዓለም ዋንጫ የሚያንደረድረን season ነው የነበረው። ከዛ በ season ኡ መጨረሻ የአውሮፓ የዓለም ዋንጫ ተደረገ። በዛ የዓለም ዋንጫ ከሙከራዎቹ መካከል 54% የሚሆኑት ከፍጹም ቅጣት ምት ሳጥን ውጭ የተደረጉ ነበሩ። በዛው ተመሳሳይ የውድድር ዘመን በ2009-10 ግን ልክ የዓለም ዋንጫው ከመጀመሩ በፊት በተጠናቀቀው የውድድር ዘመን ግን ከፍጹም ቅጣት ምት ሳጥን ውጭ የሚደረጉት ሙከራዎች በ8% ያንሱ ነበር በ club football፣ 46% ስለነበሩ ማለት ነው። 2015-16 ደግሞ ወደ 2016ቱ የአውሮፓ ዋንጫ ያደረደረን ወይ ወደዛ የወሰደን season ነው። በአውሮፓ ዋንጫው ከሙከራዎቹ መካከል 47% የሚሆኑት ከፍጹም ቅጣት ምት ሳጥን ውጭ የተደረጉ ነበሩ። በዛው የውድድር ዘመን በአምስቱ የአውሮፓ ግዙፍ ሊጎች ውስጥ ከሙከራዎቹ መካከል ከሳጥን ውጭ የሚደረጉት 41% ነው የነበሩት። በዚህኛው የውድድር ዘመን ደግሞ አሁን እየተደረገ ባለው የአውሮፓ ዋንጫ በአምስቱ የአውሮፓ ሊጎች ከአውሮፓ ዋንጫው መጀመር በፊት በአማካይ 35% የሚሆን ሙከራ ነው ከሳጥን ውጭ የሚደረገው። አሁን በክለብ እግር ኳስም ቢሆን ያው ምን ያህል እየቀነሰ እንደመጣ ያሳያል ትልልቆቹ ውድድሮች ላይ። ግን በዚህኛው የአውሮፓ ዋንጫ ከሙከራዎቹ መካከል 40% የሚሆኑት ከፍጹም ቅጣት ምት ሳጥን ውጭ የሚደረጉ ናቸው። ስለዚህ አንዱ ታክቲካዊ ነው ማለት ነው። የክለብ እግር ኳስ የሚሰጠውን ጊዜ አይሰጥም የ international እግር ኳስ። ስለዚህ ተጫዋቾቹ የበለጠ ወደ ሳጥን የመምታት ፍላጎት አለ። ከዛ ውጭ ግን urgency ም አለ። እንደምታውቂው የክለብ season ለምሳሌ 38 ሳምንት አይደለም የምትጫወቹ። ስለዚህ የሆነ ጊዜ አለ፣ ጊዜ አለኝ በሚል ስሜት ይጫወታሉ ቡድኖች። እንዲያውም 33ኛው ሳምንት ላይ ደርሰው አንዳንድ አሰልጣኞች አምስት ጨዋታ እኮ አለ፣ አምስት ጨዋታ ሳይሆን ለ15 ነጥብ ነው የምንጫወተው። በጨዋታ ስታንሱ ስትቆጥሩት አነስ ያለ ይመስላል፣ በነጥብ ደግሞ ብዙ ነው ይላሉ። እንዲያውም የጊዜ ያለን ስሜት አለ በክለብ እግር ኳስ ውስጥ። በ international እግር ኳስ ላይ ግን የለም። Sense of urgency አለ። ለምሳሌ አንዳንዶቹ ቡድኖች ለምሳሌ እርስ በርሳቸው ጆርጂያና ቱርክ ሲገናኙ ጆርጂያና ቱርክ ፖርቱጋልን ከማግኘታችን በፊት በዚሁ ጨዋታ ነጥብ መያዝ አለብን፣ ካልሆነ ትልልቆቹን ቡድኖች ስናገኝ እንቸገራለን ብለው ስለሚያስቡ ያቺ የጥድፊያ ስሜት አለች። ያ sense of urgency ደግሞ ተጫዋቾች ወደ ጎል እንዲመቱ፣ ቶሎ የግል ውሳኔ እንዲወስኑ ደግሞ ያደርጋቸዋል። በዚህ ምክንያት የክለብ እግር ኳስ ላይ ከምናየው በላይ ከፍጹም ቅጣት ምት ሳጥን ውጭ ብዙ ይቆጠራል። ግን ደግሞ ተጫዋቾችም በለስ እየቀናቸው ነው። የተጫዋቾች ቴክኒክም ከፍ ብሎ እየታየ ያለበት የውድድር ዘመን ነው። ቅድም 32% ነው በዚህ የአውሮፓ ዋንጫ ከተቆጠሩት ጎሎች ከሳጥን ውጭ የተቆጠሩት የጎሎች መጠን በ percent ስል ነበር። 2008 ላይ 7.79 ብቻ ነበር። 2012 ላይ 9.2 ነበር። 2016 ላይ 15.4 ነበር። ያለፈው ላይ ደግሞ 13.4 ነበር። አሁን 32% ነው። ላይቀጥል ይችላል። ይሄ stat የአውሮፓ ዋንጫው ሲያበቃ አሁን ከተጠናቀቁ የአውሮፓ ዋንጫዎች ጋር ስለሆነ እያነጻጸርኩት ያለሁት፣ ቀሪ ሶስተኛ የምድብ ጨዋታዎች ያሏቸው ሁለተኛው ዙር፣ ከዛ ሩብ ፍጻሜ፣ ግማሽ ፍጻሜ፣ ፍጻሜ እስክንደርስ ድረስ data ው አሁን ካለው ሊለይ ይችላል። ደግሞ ያንሳል ብዬ ገምታለሁ። ትንሽ anomaly ነው፣ sustainable አይደለም፣ ረጅም ጊዜ ላይቆይ ይችላል። እንደዛም ሆኖ በጣም የተለየ መልኩ ብዙ የአውሮፓ ዋንጫ ጎሎች የተቆጠሩ ያሉበት ነው። አሁን ኤሊ ቡ የሚባል አንድ የቀድሞ የሊገ አሰልጣኝ፣ በጣም ከፍ ያለ ልምድ ያለው የቀድሞ የማርሴይም አሰልጣኝ ነው የነበረው እና የአየሩ penetration ወይም ኳስ ውስጥ እንዲገባ የተደረገው የአየር መጠን በጣም ከፍተኛ ስለሆነ ኳሱ ሲመታ ከፍተኛ ፍጥነት እንዲኖረው ያደርጋል። ፍጥነት አለው ማለት ለግብ ጠባቂው ሙከራውን የማዳን አጋጣሚውን ወይም እድሉን በጣም ያጠብበታል ማለት ነው። ስለዚህ ከኳሱ ጋር ይገናኛል፣ ከታክቲኩ ጋር ይገናኛል፣ ከተጫዋቾች efficiency ጋር ይገናኛል፣ ከ urgency ጋር፣ ከጥድፊያ ስሜት ጋር፣ ከውድድሩ ባህሪ ጋር ይገናኛል እና በዚህ ምክንያት በዚህኛው የአውሮፓ ዋንጫ በጣም ብዙ ከፍጹም ቅጣት ምት ሳጥን ውጪ የሚቆጠሩ ጎሎችን እያየን ነው ማለት ነው።
አዎ፣ ከዚህ በኋላ ጨዋታዎች እስካሉ ድረስ እነዚህን ጎሎች የምንመለከትበት እድል ሊኖረን ይችላል።
ይወደዳሉ፣ የበለጠ ያምራሉ፣
ውብ ይሆናሉ። ስለዚህ ከዚህ በኋላ የምንመለከትበት እድልም ቢያንስ በተወሰኑ ጨዋታዎች ላይ ይህንን ሊያደርጉ የሚችሉ ተጫዋቾች አሉ አይደል? እንመለከታለን።